ተመልካቾቼ፣ ዛሬ የማሳያችሁ ቤት ውስጥ ቀለል ባለ መልኩ የሚዘጋጅ የሳምቡሳ አሰራር ነው። ለቁርስ ወይ ለመክሰስ ልናቀርበው እንችላለን። የሚያስፈልጉን ነገሮች ቀይ ሽንኩርት፣ ቃሪያ፣ ምስር፣ ዘይት፣ ዱቄት፣ ጨው፣ ውሃና ቶርቲላ ወይንም ቤታችን ውስጥ የተዘጋጀ ሳምቡሳ መስሪያ ቂጣ ማለት ነው። እሱ ያስፈልገናል። ወደ አሰራሩ እንሄዳለን። ምስሩን በዚህ መልኩ ቀቅለን እናዘጋጀዋለን። በደንብ ምክክ ሳይል ትክክለኛ አበሳሰል የበሰለ ነው የሚሆነው። ምስሩን ካበሰልን በኋላ ሽንኩርቱንና ቃሪያውን በደቃቁ እንከትፋለን። ድስት እንጥዳለን። ብረት ድስቱን ከጣድን በኋላ ሽንኩርቱን በደቃቁ የከተፍነውን እንጨምራለን። ከዛ ዘይት እንጨምርበታለን። በመቀጠል የተቀቀለውን ምስር አጠንፍፈን እንጨምረዋለን ማለት ነው። ከዛ በኋላ ምስሩን ከጨመርን በኋላ በደንብ እንጠብሰዋለን። ከዛ በደቃቁ የተከተፈውን ቃሪያ ጨምረን ትንሽ እንደበሰለ ጨው እንጨምራለን ማለት ነው። በዚህ መልኩ ያልቃል የምስር አበሳሰላችን። ቶርቲላውን በዚህ መልኩ ወይም እንደዚህ ትንንሾችን እንደዚህ ልናገኝ እንችላለን። ከሁለት አንዱ መጠቀም የወደድነውን፣ ያው ትንንሽ ሲሆን ሳይዙ አነስ ያለ ይሆናል ማለት ነው። በመቀጠል እንደዚህ እናጥፈዋለን። ከትንሹ ነው የምጀምረው እኔ። እንደዚህ አጥፈን ግማሽ ግማሽ ይሆንልናል እንደዚህ ማለት ነው። ከዛ ይሄንን እንደዚህ እናደርግና ትልቁን ወደዛ እናድርገው። ቢላዋ እንጠቀማለን። ይሄን ቢላዋ መጠቀም እንችላለን። ምልክት መጀመሪያ ያጠፍናትም እንደ ምልክት እንይዝና እንደዚህ እኩል መሀል ለመሀል እንከፍለዋለን። ሁሉም አንድ አይነት እንዲሆንልን ማለት ነው ሳይዙ። እንደዚህ የከፈልነውን አንድ ላይ እንደዚህ እናደርገዋለን። ሊዛነፍብን ወይ ምናምን ይችላል። እንግዲህ አቆራረጣችን ይወስነዋል ማለት ነው። ከዛ በመቀጠል እዚህ ጫፍ ላይ ያለችውን ለማጠፍ እንድትመቸን እንደዚህ እንቆርጣታለን። ይሄ ትንሹ ነው። ትልቁንም ልክ በተመሳሳይ መልኩ እናዘጋጀዋለን። እንደዚህ ማለት ነው። Like this። ከዛ እንደዚህ አድርገን መሀል ለመሀል እንከፍለዋለን። ከዛ እችን አድርገን ባሰፋነው ቁጥር ለማጠፍ በኋላ ስለምንቸገር ስለምንችል በልኩ ነው የምናደርገው። Okay, done. ቶርቲላችን ተዘጋጀ ማለት ነው። አሁን ዱቄታችንን እንበጠብጣለን። Amount ኡ እንደ ራሳችሁ እንደምትፈልጉት መጨመር መቀነስ ትችላላችሁ። ዱቄታችን በዚህ መልኩ በመቀጠል ይኸው ሊጣችንን በዚህ መልኩ አዘጋጀነው። በመቀጠል ቶርቲላችንን እናመጣና እንደዚህ የሆነው ልክ ጠርዟ ጋር እንደዚህ አድርገን እናጥፋታለን። በመቀጠል ሊጣችንን እያመጣን በፈለግነው side እንቀባዋለን ማለት ነው።
በማንኪያ መቀባት ትችላላችሁ። የግድ እንትን መኖር የለበትም። እየቀባን እንዲደርቅ እናስቀምጠዋለን። አሁን ትልቁን ቶርቲያችን ready እናደርጋለን። እንደምታዩት ማጠፍ እንጀምራለን። ልክ እዚህ ጠርዟን ጠብቀን እናጥፈዋለን ማለት ነው። ከዛ ሊጣችንን እንቀባለን። ተገልብጧል። ትንንሾቹ በዚህ መልኩ አለቁ። አሁን እናጥፋቸዋለን እንዳይደርቅብን ሊጡ ማለት ነው። ከመጀመሪያ እንጀምራለን። Like እንደዚህ እናጥፋለን። ካልደረቀ ይፈታብናል። በተራ እንደዚህ ባስቀመጥነው መልኩ ከዛ እንደዚህ ቀዳዳ ይሰራልናል ማለት ነው። በዚህ ውስጥ ምስሩን እናስገባለን። አምስት፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ከሶስት ቶርቲላ ስድስት ይወጣል ማለት ነው። ሁለት ሁለት ምስራችን። በመጨረሻ ስራችን የሚሆነው እንግዲህ ያስገባነው ምስር መድፈን ነው። እንደተለመደው ሊጣችን አለ። አሁንም ሊጣችን በመጠቀም እንደዚህ እንቀባዋለን። ከዛ በደንብ አድርገን ዘይት ገብቶ በኋላ እንዳያስቸግረን በደንብ እንደዚህ እናስይዘዋለን፣ ከጫፍ ጫፍ ማለት ነው። እንደዚህ አነስ አነስ ያሉ ስለሆኑ ደስ ይላሉ ሲበሉ ራሱ በ snack መልክ፣ ለዝግጅትም like ለልጆችም ምሳቃ ለማሰር ይሆናል። በ snack ጊዜ እንዲበሉት ይሆናል።
ትልቁንም ልክ እንደ ትንሾቹ እየቀባን እናዘጋጀዋለን። ያው እኛ ቤት ብዙ ምስር እንዲበዛ ስለማንፈልግ አነስ አነስ አድርጌዋለሁ። ብዙ ምስር የሚፈልግ ሰው ደግሞ በደንብ መሙላት ይችላል። ሲያዩትም ያምራል፣ ውጥር ሲል ደስ ይላል። በተለይ እንደ ቁርስ የምንጠቀምበት ከሆነ ቢበዛ አሪፍ ነው። የምግብ እንትኑ ይጨምራል ማለት ነው። ሆዳችንን ያዝ ያደርግልናል። ትልቁንም ልክ እንደ ትንሾቹ እየቀባን እናዘጋጀዋለን። ያው እኛ ቤት ብዙ ምስር እንዲበዛ ስለማንፈልግ አነስ አነስ አድርጌዋለሁ። ብዙ ምስር የሚፈልግ ሰው ደግሞ በደንብ መሙላት ይችላል። በዚህ መልኩ አለቀ መጠቅለላችን። ከዛ እጃችንን እናጸዳና ወደ መጥበስ እንገባለን። መጥበሻችንን እናመጣና እናግለዋለን። ትንሽ ከጋለልን በኋላ የምንፈልገውን ያክል ዘይት እንጨምራለን። እኔ የምጠቀመው ለጥብስ የሚሆን olive oil ነው። Olive oil ም ባይሆን ሌሎች ዘይቶችንም መጠቀም ይቻላል። ግን በብዛት cholesterol free የሆኑትን የሌላቸውን ብንጠቀም ያው ለጤና ጥሩ ነው ይባላል። በተለይ እንደዚህ ብዙ የተጠባበሱ ነገሮች የምንበላ ከሆነ more ጤናችን ያማከለ ነገር ብንጠቀም ጥሩ ይሆናል። ከአቅማችን ጋር ያገናዘበ ማለት ነው። ዘይታችን እየጋለ ነው። ሲግል ያው የሆነ texture ያመጣል። ግን ለመሞከር እንደዚህ እናደርገዋለን። የሆነ ሽ የሚል ድምጽ ያመጣል ማለት ነው። በዚህ መልኩ እናስገባቸዋለን። የእሳቱ ግለት ከጨመረብን ያው መቀነስና ማስተካከል አለብን ማለት ነው። ቢቻል ቶሎ ቶሎ እንደዚህ መገለባበጥ በጣም እንዳያርብን ማለት ነው። አንዳንዴ በጣም ከጋለ ቶሎ የማረር ነገር ይመጣልና እንደዚህ ገልበጥ ገልበጥ እናደርገዋለን። እኩል side እኩል አይነት አበሳሰል እንዲበስልልን ማለት ነው። እሳቱ ትንሽ የበዛ ይመስላል። ስለዚህ ቀንሰዋለሁ። መካከለኛ እንደዚህ brown ሲመስልልን ማውጣት እንጀምራለን ማለት ነው። ሁለቱም ጎኑ brown ይሆናል እንደዚህ ማለት ነው። ከዛ ዘይቱ አብሮ እንዳንወስደው እንዳናፍሰው በዚህ መልኩ እንደዚህ ጠለል እያደረግን እናወጣለን። Napkin ብንጠቀም ጥሩ ነው። ካለዛም እንደዚህ ወንፊት የሆነ ማንጠፍጠፊያ ነገር ካገኛችሁ ካላችሁ አሪፍ ይሆናል። እነዚህ ዘይቶቹን እንትን ይልናል፣ ደረቅ ያለ ይሆናል ማለት ነው። እንደዚህ የሚያምር ሆነዋል ማለት ነው። አሁን ደግሞ ከትልልቆቹ እናስገባለን። መጥበሻችን በጣም ሰፊ ካልሆነ ሊቸግረን ይችላል። ሁለት የሚይዝ መጥበሻ ነው እኔ ያረኩት። አሁን በጣም ትልልቅ ነው actually። ይሄ ስፋቱ 11 ኢንች ምናምን መሰለኝ tortilla ራሱ almost ወደ 20 ምናምን ሴንቲሜትር ማለት ነው ካልተሳሳት። አንዳንዴ በደንብ ካልጠቀለልነው ሊበተንብን ሁሉ ይችላል እና ምስሩ ዘይቱ ጋር ይቀራል። ዘይቱን ድጋሚ መጠቀም አንችልም ማለት ነው፣ ይበላሻል። የማረር taste ይኖረዋል። እያንዳንዱ እየረገፈ ሲሄድ የማረር taste ይኖረዋል እና ጥሩ አይደለም እሱ። በተቻለ መጠን ሊጡን በምንቀባበት ጊዜ በደንብ አድርገን መቀባት አለብን፣ ክፍተት እንዳይኖር፣ ዘይትም እንዳይገባ ምስሩም እንዳይወጣ በሁለቱም side ማለት ነው። እነኝን ካወጣው በኋላ ጨረስኩ ማለት ነው። ይሄ ሁሉ ዘይት እንግዲህ አንደፋው እንደምታይ።